ዛሬ ሌላ ዶክተር አብይ አህመድን ነው ያየነው።
ኮሚሽነሮቹ ናቸው ወሳኝ የሚሆኑት ወይስ ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ሕዝብ ነው ወሳኝ?
ስለዚህ በሀቀኝነት ይህንን ሂደት ይመሩታል ተብሎ አይታሰብም። ጁንታ ሲያስብለን የነበረ ጉዳይ ነው፣ ጦርነቱን የእርስ በርስ ብሎ መግለጽ። ዛሬ ጠቅላይ ሚኒስትሩ ብለውታል። አሁንም ቢሆን ህወሓት የተሰጠውን እድል ሊጠቀምበት ይገባል አሉ። ህወሓት እድል አለው እያሉ እኮ አንዱ የትግራይ አንድም ተወካይ የሌለበት ፓርላማ ውስጥ ጠቅላይ ሚኒስትሩ የትግራይን እንትን ወክለው ነው የቀረቡት ማለት ይቻላል። የሁሉም ነገር ማዕከላቸው ስልጣን እንደሆነም ተናግረዋል። ዛሬ ጠቅላይ ሚኒስትሩ ስኬታማ የሆኑት በዚህ ብቃት ትላንትንም ያሉትን ስለሚረሱ፣ ነገንም ስለማያስቡትን፣ አሁን ላይ ብቻ መሆን ያለባቸውን ነገር ስለመሆን ስለሚያስቡ
ሀሳቦችን ያነሳሉ እንጂ ወሳኞቹ የኢትዮጵያ ሕዝብ ነው የሚሆኑት።
ከትላንት አስተሳሰባቸው መላቀቅ አለባቸው ጠቅላይ ሚኒስትሩ። ነገር ግን ራሱ እጩዎቹ የተመረጡበት መንገድ ግልጽም አይደለም። የሚቀጥሉት 5 ዓመታት እንዳታስቡት ከብልጽግና ውጪ ማንም ሀገሪቱ አይመራም። የኮሚሽነሮቹ አመራረጥ እኮ በራሱ ግራ ያጋባል። አንድ ሶስት ሰዎች እኮ መጀመሪያ ከተመረጡት ከ42 ውስጥ የሉም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር ወቅታዊ ጉዳዮች ላይ እየተነጋገርን ቆይታ የምናደርግበት ፕሮግራማችን ነው። በዛሬውም ዕለት በሀገራችን ምን የተከሰተ እንደሆነ እና ወቅታዊ በሆኑ ጉዳዮች ላይ ልነጋገር ስቱዲዮ ተገናኝተናል ቴዲ ጋር። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ኩልሱ እንዴት ነሽ?
አለሁ ደህና። ያው ዛሬ የምንነጋገርበት ዋነኛ ጉዳይ ምንድን ነው? የኢፌዴሪ ሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባውን ዛሬ አካሂዶ ነበረ። በስብሰባው ላይም የሕዝብ ተወካዮች ጥያቄዎቻቸውን ለጠቅላይ ሚኒስትሩ ሲያቀርቡ ነበረ። ጠቅላይ ሚኒስትሩም ደግሞ ለቀረበላቸው ጥያቄዎች መልስ ሲሰጡ ቆይተዋል። እና ያው ስለ ድርድሩ፣ ስለ ኢትዮጵያ ላይ ስለተከሰተው ድርቅ፣ ስለ ኢኮኖሚው፣ ስለ ተለያዩ ኢንዱስትሪ እና ብዙ ከህዝብ ተወካዮችም ለቀረበላቸው ጥያቄ መልስ ሲሰጡ ነበረ የቆዩት ማለት ነው። እና ጠቅላይ ሚኒስትሩ በፖለቲካ ዙሪያ ላይ ሲሰጡት የነበረውን ምላሽ እንዴት አገኘኸው? ከዛ ብንጀምር።
መልካም ኩልሱ፣ አመሰግናለሁ። እንግዲህ ጠቅላይ ሚኒስቴሩ እርግጠኛ ነኝ ባልሳሳት ከ3 ሰዓት በላይ ይመስለኛል ማብራሪያ የሰጡት። ረዥም ሰዓት ነው ንግግር ያደረጉት። በነገራችን ላይ በጣም የሚደነቅላቸው እንትን ነው። እንደዚህ ረዥም ሰዓት ንግግር ማድረግ በጣም የሚከብድ ይመስለኛል እንደኔ፣ እና ረዥም ሰዓት ነው ንግግር ያደረጉት። እንግዲህ እሱን መነሻ አድርገን በእያንዳንዱ ጉዳይ ላይ ደግሞ ትንታኔ እንስጥበት ደግሞ ካልን ምን ያህል ሊረዝም እንደሚችል አስቢውና በጣም ወሳኝ የሆነችዋን ጉዳይ ላይ ብቻ እሷን ነጥሎ እሷ ላይ ትንሽ ትኩረት ሰጥቶ መነጋገር የሚሻል ይመስለኛል። እና ከዛ አንጻር ነው አይደል ንግግራችን ፖለቲካዋን ጉዳይ ብቻ በሚመለከት፣ በተለይ ደግሞ ከጦርነቱ ጋር በተያያዘ ያለውን ነገር ብቻ በሚመለከት ያደረግነው ከዛ አንጻር ነው። ምናልባት ሌሎቹን የተናገሯቸውን ነገሮች በሚመለከት ሌላ ጊዜ ከተለያዩ እሱን ከሚመለከቱ አጀንዳዎች ጋር እያያያዝን የምንነጋገርበት ነው የሚሆነው ማለት ነው። አጠቃላይ ይሄ የፖለቲካውን ጉዳይ በተለይም ደግሞ ከጦርነቱ ጋር በተያያዘ የተናገሩትን ንግግር በሚመለከት በጣም በተለያዩ አይነት መልኩ ነው ያየሁትኝ። ሰዎችም በዛ አይነት መልኩ ነው እያዩቸው ያሉት። ለእኔ እንኳን አንድ በስድስት አይነት መልኩ አይቼዋለሁ ነገሩን ማለት ነው። በብዙ መልኩ ሊታይ የሚችል ነው። ሰዎች የየራሳቸው እይታዎች ሊኖራቸው እንደሚችል እገምታለሁ። ምናልባትም ማረዝምብሽ ከሆነ እዛው እዛው ላይ አንዳንድ ጥያቄዎች ልታነሺልኝ ትችያለሽ ማለት ነው። አንደኛው እኔ ያየሁትኝ ነገር ዛሬ ሌላ ዶክተር አብይ አህመድን ነው ያየነው። ሌላ ዶክተር አብይ አህመድ ናቸው ፓርላማ ውስጥ ቀርበው ሲናገሩ የነበሩት። እንግዲህ ላለፉት አንድ ዓመት ከአንድ ዓመት በላይ ጦርነት ውስጥ በነበርንበት ጊዜ የፓርላማ ውይይቶች ነበሩና እዛ ላይ ሲያንጸባርቁት ከነበረው አቋም አንጻር ካየሽ ዛሬ ላይ ያሳዩት ነገር ሌላ ሌላ ሰው ሆኖ ነው የቀረቡት እና በዛ መልኩ መታየት የሚችል ነው የሚመስለኝ። ለምሳሌ ፍቺውን በሚመለከት ምንም እንኳን ከፓርላማ ውጭ በነበሩ አንዳንድ መድረኮች ላይ ያነሱት ቢሆንም ዛሬም ደግመውታል እና ፍቺውን በሚመለከት የምታስታውሺ ከሆነ መጀመሪያ አካባቢ ላይ እንግዲህ ይሄ ስብሐት ገብረ እግዚአብሔርን ብቻ ሳይሆን እነ ጀዋር መሐመድ፣ እነ እስክንድር ነጋ ሁላ ሲያዙ የጠቅላይ ሚኒስቴሩ አቋም የሕግ የበላይነት ይረጋገጣል እንጂ በፍጹም በምህረትም በይቅርታም አይሆንም ነበር ሲሉ የነበሩት። በፍጹም ሲሉ ነበር። በየትኛውም አይነት መለኪያ እንዲህ ነበረ ሲናገሩ የነበረው። ዛሬ ከኛ ይቅር ብለው ደንበኛ የይቅርታ ሰባኪ ሆነው ነው እንግዲህ የመጡት። ይሄ ሌላኛው ጠቅላይ ሚኒስትር ናቸው ማለት ነው። ሌላ ዶክተር አብይ አህመድ ናቸው። አንዱ ማሳያ ያ ነው። ትላንት እንግዲህ ከእስሩ ጋር በተያያዘ ሲሉት የነበረውን ነገር አብዛኛው ነገር documented ነው እና ተመልካቾች ሊያዩት ይችላሉ። በጣም በሚገርም ወኔ ነው ሲናገሩ የነበረው። የህግ የበላይነት ይረጋገጣል እንጂ በፍጹም ሲሉ ነበር። ዛሬ ሌላ ነው እንግዲህ ፓርላማ ላይ ሲሉ የነበሩት፣ ከኛ ይቅር እያሉ ነበር። የኛ የሞራል ከፍታ ሁሉ እያሉ ነበር። ይቅርታ ማድረግን ከሞራል ጋር ሁሉ አያይዞት ሲያወሩ ነበረ እና ይሄ እንግዲህ ሌላኛው ገጽታቸው ይመስላል። ጦርነቱን በሚመለከት ያነሱት ነገር፣ ጦርነቱን በሚመለከት ያነሱት ጦርነት ምን ያህል አስከፊ እንደሆነ፣ በዓለም ላይ ያሉ ወይም ደግሞ ሲካሄዱ የነበሩ ጦርነቶችን ሁሉ እንደ ማሳያ አድርገው በተለይ ደግሞ የገለጹበት መንገድ የኛ የእርስ በርስ ጦርነት ነው ያሉት አይደል? ዛሬ ላይ የእርስ በርስ፣ በእርግጥ መጀመሪያ አካባቢ ላይ ጠቅላይ ሚኒስቴሩ የወንድማማች ጦርነት ይሉት ነበር፣ ግን በሂደት ረስተውት ነበር። በሂደት ረስተውት ነበር። ዛሬ የእርስ በርስ ጦርነት ብለው ነው የገለጹት። በነገራችን ላይ የእርስ በርስ ጦርነት ብሎ መግለጽ ጦርነቱን የሚፈልጉ ሰዎችን በሚመለከት በጣም የሚያስመታ ነበረ። እንዴት የእርስ በርስ ትሉታላችሁ ነበር። ዛሬ ጠቅላይ ሚኒስቴሩ የእርስ በርስ አሉት። የእርስ በርስ ጦርነት ስለመሆኑ ማረጋገጥ በተደጋጋሚ ጊዜ ስንል የነበርን ሰዎች የወረደብንን ውርጅብኝ እናውቀዋለን። ምን ስንባል እንደነበረ እናውቀዋለን። ጁንታ ሲያስብለን የነበረ ጉዳይ ነው። ጦርነቱን የእርስ በርስ ብሎ መግለጽ። ዛሬ ጠቅላይ ሚኒስቴሩ ብለውታል። የእርስ በርስ ጦርነት ከመደበኛ ሌላ አይነት ጦርነት ጋር ሲነጻጸር 3 እጥፍ የመራዘም እድል አለው ብለው ነው የገለጹት እና አስከፊነቱን ሲናገሩ ማለት ነው። ያ ብቻ አይደለም፣ ያ ብቻ አይደለም። ጦርነቱን የሚፈልጉትን ሰዎች ሁሉ በጣም በሚገርም አይነት መልኩ ነው ትችት ያወረዱባቸው። እነዚህ ጦርነቱን የሚፈልጉ ሰዎች አይዘምቱም ነው ያሉት። አይዘምቱም። የድሃ ልጅ ነው ሄዶ የሚሞተው። በዚህ ደረጃ ነው እንግዲህ ስለ ጦርነት የሚያወሩትን ሰዎች አደገኛ ትችት ያሳረፉባቸው። ሀቅ እኮ ነው፣ እውነት እኮ ነው፣ እውነት ነው። እንደው በሳቸው ሲነገር እንዴ ሊያስብል ይችል ይሆናል እንጂ ነገርየው እኮ እውነት እኮ ነው። አንዱም ስለ ጦርነት የሚያወራ፣ ጦርነቱ ያስፈልጋል የሚል፣ የሚጽፍ፣ የሚናገር አደባባይ ላይ ወጥቶ ሲዘምት አላየንም። እንደው ከሳቸው ውጭ ማለት ነው። እውነት ለመናገር እሳቸው እንኳን ዘምተዋል። እና በዚህ ደረጃ ነበር ሲገልጹት የነበረው እና ሌላ አይነት ጠቅላይ ሚኒስቴር ነው ያየነው። ሌላ አይነት ዶክተር አብይ አህመድ ነው ያየነው። ምክክርን፣ የሀገራዊ ምክክርን በሚመለከት ብዙ ጊዜ የምናነሳው ነው። ሲሉት የነበረው ነገር ይሄ የልሂቃን ድርድር ስልጣን ለመጋራት ነው። ዛሬም ደግመውታል በነገራችን ላይ። ነገር ግን ዛሬ በጣም አስፈላጊ እንደሆነ፣ የኢትዮጵያ ችግር በዛ ብቻ እንደሚፈታ ሲያነሱ ነበር እና አንዱ ያየሁትኝ ነገር ዛሬ ፓርላማ ላይ የቀረቡት ዶክተር አብይ አህመድ በቅርብ ጊዜ ውስጥ ከነበሩ የፓርላማ ንግግሮቻቸው አንጻር ሲታይ ሌላ ነበሩ። አዲስ ዶክተር አብይ አህመድ የታዩበት ነበር። ሁለተኛው በብልጽግና ውስጥ ብቸኛ ወሳኝ አካል መሆናቸውን ያረጋገጡበት፣ ብቸኛ ወሳኝ አካል። በቅርብ ጊዜ ውስጥ ታስታውሻለሽ፣ ኩልሱ ስናወራ ብልጽግና ከአሸባሪ ጋር ድርድር የለም ብሎ መግለጫ አውጥተው ነበር አይደል? ዛሬ እሳቸው ምንድን ነው ያሉት? ምንድን ነው ያሉት? እድሉ ከተገኘ አግኝተን ነው እንዴ እኮ ነው ያሉት። ህወሓት ቀልብ ገዝቶ አሁንም ቢሆን ወደ ሰላም የሚመጣ ከሆነ እኛማ እጅግ በጣም ደስተኞች ነን ነው ያሉት። በዚህ ደረጃ ነው የገለጹት። ይሄንን የብልጽግና መግለጫ ስንነጋገርበት ይሄንን ብዬሽ ነበር ካስታወሽ። እንደ ቡድን አይወሰንም ብልጽግና ውስጥ ብቸኛ ወሳኝ መሆናቸውን አሳይቷል። በተደጋጋሚ የተለያዩ ባለስልጣናት እንደ ብልጽግና ሁሉ የወጡ መግለጫዎች ከህወሓት ጋር ድርድር እንደማይኖር ሲናገሩ ነበር። እሳቸው ግን ዛሬ መጥተው ይህንን አግኝተን ነው ያሉት። አሁንም ቢሆን ህወሓት የተሰጠውን እድል ሊጠቀምበት ይገባል አሉ። ህወሓት እድል አለው እያሉ እኮ እና ከመጣ እኛ ያንን ለመቀበል በደስታ ደስተኞች ነን ብለው ነው የገለጹት። እና ብቸኛ ወሳኝ አካል መሆናቸውን ያሳዩበት ይመስለኛል። በጣም ጥንቃቄ ሲያበዙ ነበር። ሌላኛው ያየሁት ነበር፣ ጥንቃቄ ሲያበዙ ነበር። እንደ ድሮ ምሳሌዎችን ሲናገሩ አልታየም። በተለይ የፖለቲካዋን ጉዳይ ሲያነሱ ከአንዴም ሁለት ሶስት ጊዜ አይደል ምሳሌ አይ ምሳሌ ይቅርብኝ እያሉ ሲያቆሙት ነበር። እንደውም በመጨረሻ ለምን ምሳሌ እንደማይናገሩ ገለጹት። ሚስጥር እንዳይወጣ ነው አሉ። ሚስጥር እንዳይወጣ ነው አሉ እና በጣም ይሄ ጥንቃቄ ማብዛትን የሚያሳይ ነው። እንግዲህ ያለው ሁኔታ በጣም ጥንቃቄ የሚፈልግ መሆኑን ያሳያል። ከዚሁ ጋር በተያያዘ በጣም ለመለዘብ ጥረት ሲያደርጉ ታይተዋል። ጥረት ሲያደርጉ አንድ ከሂደቱ የተማርኩትኝ ነገር ነው ያሉት። ከሂደቱ በግሌ የተማርኩት ነገር የልሂቃን አክራሪነት፣ የልሂቃን ጽንፈኝነት ምን ያህል አደገኛ እንደሆነ ነው የተማርነው ነገር አንዱ ይሄ ነው ነው ያሉት እና በጣም ለመለዘብ ሞክረዋል። በጣም በሚገርምሽ ሁኔታ እንደውም የትግራይ አንድም ተወካይ የሌለበት ፓርላማ ውስጥ ጠቅላይ ሚኒስትሩ የትግራይን እንትን ወክለው ነው የቀረቡት ማለት ይቻላል። ስለ ትግራይ ካወሩት ነገር አንጻር እንደ ትግራይ ክልል የደቀቀ የለም ነው ያሉት። አማራም ኦሮሞም ሌላው በሙሉ ይህንን የደቀቀን ነገር የመመለስ ኃላፊነት አለብን ነው ያሉት። እንደውም የህዝብ ተወካዮችን እዚህ ከወከላችሁት ብሔርን ሳይሆን ህዝብን ነው፣ ለምንድን ነው ስለ ትግራይ ህዝብ ስም ማታወሩት ሁሉ ብለው ሲናገሯቸው ነበር። እንደ የትግራይን መገንጠል እኮ አንፈልገውም እያሉ ነበር። እናንተም አትፈልጉትም እያሉ ነበር። እና ብቸኛ የትግራይ ተወካይ ሁሉ እስኪመስል ድረስ ነበር ነገሮችን ለማለዘብ በዚህ ደረጃ ሲያወሩ የነበረውና በጣም ጥንቃቄና ነገሮችን ለማለዘብ በተለይ ከህወሓት ጋር ያላቸውን ጉዳይ ለማለዘብ ምን ያህል ፍላጎት እንዳላቸው ያሳዩበት ነበር። የውጭ ጫናው በጣም እንዳሳሰባቸው ታይቷል በዚህ ንግግራቸው ላይ። እሱን ያየንበት አንዱ መንገድ በአፋር በኩል ያለውን ጦርነት ከምን ጋር አያይዘው እንዳዩት፣ ከአፋር ጋር ያለው ጦርነት ዓላማው ሌላ አይደለም ነው ያሉት። ዓላማው መንግስት ከውጭ ኃይሎች ጋር እየታረቀ ስለሆነ ከውጭ ኃይሎች ጋር ሊታረቅ የሚችልበትን አንዱን ነገር ማበላሸት ነው። እሱም የ humanitarian መንገዱን መዝጋት መቁረጥ ነው። ከዛ የአፋር ህዝብ፣ የአማራ ህዝብ፣ የፌዴራል መንግስት አስራበን ለማስባል ነው። ይህ ምን ማለት ነው? እየታረቅን ነው ያለ ነው፣ ግን እንቅፋት በጣም ትልቅ ትኩረት እየሰጡት ያሉት ምን እንደሆነ ያሳያል። ጫናው ምን ያህል ከባድ እንደሆነ፣ ጫናውን ምን ያህል እንደሚፈሩትና እያንዳንዱን የህወሓትን እንቅስቃሴ ወይም ሀገሪቱ ውስጥ ያለውን እንቅስቃሴ ከውጭ ዓለም ከዓለም አቀፉ ማህበረሰብ እያደረባቸው ካለው ተጽዕኖ ጋር አያይዘው እንደሚመለከቱት የሚያሳይ ነው እና ምን ያህል የውጭ ጫናው ከባድ እንደሆነ የሚያሳይ ነው። የሁሉም ነገር ማዕከላቸው ስልጣን እንደሆነም ተናግረዋል ዛሬ። የሁሉም ነገር ማዕከል፣ የሁሉም ነገር በኋላ በደንብ ዝርዝር ነገሮችን ስታነሺልኝ የምመጣበት ነው የሚሆነው። ግን ስለ ምክክሩ ሲያወሩ እንወያያለን፣ እንመካከራለን፣ እንነጋገራለን፣ ግን ቀጣይችን 5 ዓመት ከብልጽግና ውጭ ማንም አይመራም፣ ማንም አይመራም፣ በዚህ አንደራደርም ነው እያሉ ያሉት። ከዚህ መልስ ባሉ ጉዳዮች ላይ በሙሉ ግን ዝግጁ መሆናቸውን ነው እየተናገሩ ያሉት። ስለዚህ ስልጣኑን እንዲጋሩ ሊያደርግ የሚችል፣ ስልጣን እንዲያካፍሉ ሊያደርግ የሚችል፣ ከስልጣን ሊገፋ የሚችል የትኛውንም አይነት እንቅስቃሴ አንታገስም ነው አሁንም ያለ ግልጽ፣ ዛሬ ደግሞ በግልጽ የተናገሩት ነው። ከሁሉም በላይ ራሳቸውን ይበልጥ ግልጽ ያደረጉበት ነበር። ጠቅላይ ሚኒስትር አብይ አህመድ ምን አይነት ሰው ናቸው የሚለውን በደንብ የተናገሩበት ነገር ነው እኔ ያስተዋልኩት። በደንብ ዛሬ የታየው ነገር እንደው ምን አይነት ሰው እንደሆኑ በግልጽ ነው የተናገሩት። በግልጽ ምን አይነት ሰው እንደሆኑ ስለ አንድ የእስራኤል ፕሬዚደንት ሲያወሩ እሱን ነገር የተናገሩ፣ ጦርነት ውስጥ ስትሆን እንደማይተዋወቅ አይነት ሰው ሆነ ነው ያሉት አይደለም። ነገሩን ደግሞ ወደ ድርድር የሚመለስ ደግሞ ከሆነና በዛ የሚፈታ ከሆነ ተነካክተህ ሁሉ እንደማታቅ ሆነ ነው መቅረብ ያለብን ያሉት። ያ ብቻ እኮ አይደል፣ እኛም እንዲህ ነው የምንቀርበው ነው ያሉት። እኛም እንዲህ ነው የምንቀርበው ምን ማለት እንደሆነ ታውቂያለሽ? ነው እንዴ በሚያስብል ደረጃ መስለንም ነው የምንቀርበው እያሉ ሆኗል በሚያስብል ለዛ በቀረበ አይነት ደረጃ መስለን ነው የምንቀርበው። ዛሬ ካየሻቸው በጣም ጦርነትን የሚጠየፉ አይነት ሰው ሆኖ ነው የቀረቡት። ሌላ ሰው ማለት ነው ናቸው እንዲህ በሚያስብል አይነት ደረጃ ምን አይነት እንደው ይሄ ባይሆኑም ግን መምሰል የሚያስችል ብቃት እንዳላቸው ግን ያሳዩበት የድርድር አቀንቃኝ፣ የሰላም አቀንቃኝ ሆኖ ነው የቀረቡት።
አንዳቸውም አይዘምቱም ዝመቱ የሚሏችሁ ሰዎችን ያሉት እነዛን ሁሉ ነው የተናገሩት። እያጣቀሱ ነው የተናገሩ ስለ ጦርነት አስከፊነት። የእርስ በርስ ጦርነት እኮ ማለቂያ የለውም እኮ ነው። ዘላቂ ድል እኮ የለውም። በቃኝ ማለት ያስፈልጋል እና ድሉን በሌላ አይነት መልኩ እንዲዘልቅ ማድረግ ያስፈልጋል በሰላም። ይህንን ነው ሲናገሩ የነበረው እና በትክክል ራሳቸውን ያሳዩበት ይመስለኛል። ራሳቸውን የገለጹበት ጠቅላይ ሚኒስቴሩ ማን ናቸው ሲባል ቦታውንና ሁኔታውን መጥነው የሚቀርቡ አይነት ሰው ናቸው። ቦታውን፣ ሁኔታውን በዛን ሰዓት ላይ አንድ መሪ ምን መሆን አለበት የሚለውን ነገር አይተው በራሳቸው እንዲህ መሆን አለብኝ ያሉትን ነገር ሆነው የሚቀርቡ ናቸው። ያ ማለት ዛሬም ብቻ ነው የሚያስቡት ማለት ነው። ዛሬም ብቻ ትላንታቸውን ይረሱታል። ነገ ይህንን በመሆናቸው የሚመጣውን ነገር ይረሱታል። ዛሬ ላይ መሆን ያለባቸውን ነገር ብቻ ነው የሚሆኑት። ትላንት እንዲህ ብዬ እኮ ነበር ከተባለማ መስሎ መቅረብም አስቸጋሪ ነው። መሆን በሚያስችል ደረጃ ማለት ነው። No እንዴ ብሎ በሚያሳስት አይነት መልኩ መቅረብ አስቸጋሪ ነው። ትላንት እኮ ይሄን ብዬ ነበር ከተባለ ዛሬ እኮ ይሄንን ማለቴ ነገ ችግር ሊያመጣ ይችላል ብሎ ማሰብ እንዳይሆኑ ያደርጋቸዋል። ገደብ ነው የሚሆነው። ጠቅላይ ሚኒስትሩ ስኬታማ የሆኑት በዚህ ብቃት ትላንትንም ያሉትን ስለሚረሱ ነገንም ስለማያስቡትን አሁን ላይ ብቻ መሆን ያለባቸውን ነገር ስለመሆን ስለሚያስቡ ይሄ አይነት ብቃት የሚኖርሽ እንደዛ ስትሆኝ ነው። ገደብ ካለው ትላንት ይሄን ብዬ ነበረ ብለሽ የምታስቢ ከሆነ ዛሬ የሚጠይቅሽን ነገር አትሆኝም። ወደ ትላንትም የሚሳብ ነገር አለሽ። ነገ ይሄ ነገር ችግር ያመጣል ብለሽም ካሰብሽ ዛሬ አሁን ላይ ልትቆጠቢ ነው። መቆጠብ ካለ በትክክል ነው በሚያስብል አይነት ደረጃ መስሎ መቅረብ አይቻልም። ስለዚህ ትላንትም ነገንም ረሱ ዛሬም ብቻ ነው የሚያስቡት። ይሄን በነገራችን ላይ በብዙ አይነት መልኩ መተንተን ትችላለሽ። ሀገሪቱ ውስጥ ያለው የአመራር ድክመት ከእንደዚህ አይነት ስነ ልቦና የሚመነጭ መሆኑ በደንብ መረዳት ትችላለሽ። ትላንትን የማያይ፣ ነገን የማያይ፣ ዛሬ ላይ ብቻ ያዋጣል የተባለውን ነገር የሚተገብር ነው እንጂማ ትላንትና እኮ ምንድን ነው ያሉት ጠቅላይ ሚኒስቴሩ? ከዚህ ጁንታ ጋር ድርድር የሚባል በፍጹም እኮ ነው ያሉት አይደል እንዴ? አይሽ ረስተውታል፣ ረስተውታል። ያ ብቻ አይደለም። ስለ ድርድሩ የተጠየቁት አንድ ጥያቄ ነበር። ህዝቡ እንዴት ሊቀበለው ይችላል የሚለው እሱ የነገን ጉዳይ ነው። አይሽ አልመለሱት፣ ትተውታል። መልሰዋል። በዚህ ጉዳይ ላይ ህዝቡ እንዴት ይቀበለዋል የሚለው አልመለሱትም። የነገ ጉዳይ ነው እሱ፣ ትተውታል። ድርድር ምናምን በፍጹም አይኖርም ያሉትን የትላንትናንም ጉዳይ ትተውታል። ዛሬ ላይ መሆን ያለባቸውን ነገር ነው የሆኑት። ይሳካል አይሳካም የሚለው ሌላ ጉዳይ ነው። ግን በአጠቃላይ ግን ሲታይ የትላንት አስተሳሰባቸውን የትላንት አቋማቸውን ቀይረዋል አይደለም፣ ሙሉ በሙሉ እርግፍ አድርገው ረስተውታል ወይ ትተውታል እና አዲስ ሆነው ቀርበዋል። በዚህ አዲስ በሆነ አይነት መቅረብን ደግሞ ግዴታ ደግሞ ያደረገ ጫና አለ፣ የውጭ የዓለም አቀፉ ጫና ማለት ነው። ስለዚህ አዲስ አቀራረብ ጀምረዋል። በዚህ አይነት መልኩ እንግዲህ ቀጣይ በምርጫ አግኝቼዋለሁ ያሉትን የስልጣን ዘመን ይዘልቁታል አይዘልቁትም፣ እሱ ነው እያሳሰባቸው ያለው። በአጠቃላይ ያየሁትኝ ነገር ይህንን ነው የሚመስለው።
አቋማቸውን ለይተው መቅረባቸው ወይም እንዳልከው አዲስ ስብዕናን ተላብሰው መምጣታቸው ምን ጥሩ ነገር ነው ይዞ የሚመጣው ወይም ጥሩ ጎኑ ነው የሚያደለው ወይስ ወደ መጥፎ ጎኑ ይጎተታል ብለህ ነው የምታስበው?
ግምቴን ነው። እኔ ግን ከግምት በላይ በእርግጠኝነት ነው የምነግርሽ፣ ጥሩ ነገር ይዞ አይመጣም። Of course በአንድ ነገር አምናለሁ። ከትላንት አስተሳሰባቸው መላቀቅ አለባቸው ጠቅላይ ሚኒስትሩ። ከትላንት አቀራረባቸው መቀየር አለባቸው። በአብዛኛው እኮ ዛሬ የተናገሩት ነገር እኮ እኔ ለረዥም ጊዜ ስናገረው የነበረውን ነገር ነው፣ በይዘት ደረጃ ማለት ነው። ሲናገሩት የነበረው ነገር ሲናገሩት በይዘት ደረጃ እንደዛ ነበረ። ግን አያዛልቅም፣ ጥሩ ነገር ይዞ አይመጣም። ግን የምልሽ በሁለት ምክንያት ነው። አንደኛው ነገር ይሄንን አይነት አቀራረብ ፈልገውት አይደለም የተቀበሉት፣ በጫና ነው። አንድ ምሳሌ ሲሰጡ ልንገርሽ፣ ዛሬ ካነሱት ውስጥ ማለት ነው። በነፃ የማያጸዳ ሰው ተከፍሎ አያጸዳም ነው ያሉት። ስለ እንጦጦ ፓርክ ጽዳት ምናምን ሲያወሩ ማለት ነው። ፈቅዶ የሚያጸዳ ሰው ነው ብትከፊው ደግሞ የበለጠ ሊያጸዳ የሚችለው። ልክ ነው። ይሄን ነገር ፈቅደው ቢሆን የተቀየሩት የመሳካት እድሉ ሰፊ ነው። ግን በጫና ነው።
ስለዚህ በሀቀኝነት ይህንን ሂደት ይመሩታል ተብሎ አይታሰብም። በጫና ስለሆነ ማለት ነው። አንዱ ምክንያት ያ ነው። ሳይፈልጉ ነው የተቀበሉት። በጫና ምክንያት ስለሆነ በዚህ ውስጥ የሚያስቡት advantage ኣቸውን ነው የሚያስቡት ማለት ነው። በጫና የመጣ ጉዳይ ስለሆነ በራሳቸው ምሳሌ ከሄድሽ የሚሰራ እውነት ነው እሳቸው ያሉት። ፈቅዶ የማያጸዳን አካል ብትከፊውም ራሱ ያን ያህል የማጽዳት እንትን የለውም። በሆነ ጽዳት ተገቢ ነው ብሎ አምኖበት ስላልሆነ እንደ ክፍያው መጠን ነው አይደለም ስራው ሊወሰን የሚችለው፣ በክፍያው ልክ ነው ሊሰራ የሚችለው። እንደውም ቁጥጥር ይፈልጋል፣ ክትትል ይፈልጋል እንዲህ አይነት ሰው። ፈቅዶ ግን የሚያደርግ ሰው ምንም ነፃ መተው ነው፣ በደንብ አድርጎ ይሰራዋል። እሱ የሚያስፈልገው ክትትል አይደለም፣ ድጋፍ ነው፣ ሀሳብ ነው የሚያስፈልገው ፈቅዶ የሚያደርግን አካል። ጠቅላይ ሚኒስቴሩ ይሄ ሂደት ውስጥ መግባት የፈለጉት በጫና ነው፣ በዓለም አቀፉ ጫና ማለት ነው። በዓለም አቀፉ ጫና ነው እዚህ ውስጥ የገቡት። በዚህ ውስጥ በጫና ምክንያት የገቡ ስለሆነ ከፍተኛ ክትትልና ቁጥጥር ይፈልጋል፣ ሂደቱን በሚመለከት ማለት ነው። በዚህ ሂደት ውስጥ የሚያደርጓቸው እንቅስቃሴ፣ በዚህ ሂደት ውስጥ የሚወስኑት ውሳኔ በሙሉ የራሳቸውን advantage ማዕከል ያደረገ ሊሆን ይችላል። እድሉንም ካገኙ ከመጠቀም ወደኋላ አይሉም። አንዱ የማይሳካበት ምክንያት ያ ነው። ፈቅደው የተቀበሉት ባለመሆኑ ነው። ፈቅደው ቢቀበሉት ኖሮ ትላንት ይህንን እድል ይጠቀሙበት ነበር። ሁለተኛ፣ አሁንም ቢሆን እይታቸው ከራሳቸው ውጭ አይደለም። ይሄንን ለውጥ መቀበል የፈለጉት፣ እዚህ ሂደት ውስጥ መግባት የፈለጉት አሁንም ቢሆን ከራሳቸው አንጻር የትላንቱ መንገድ አላዋጣም አሉ እኮ በግልጽ። አንችለውም፣ በቃ በዛ መንገድ መሄድ አንችልም አሉ። የግድ መለወጥ እንዳለብን አመኑ። በቃ ጦርነቱን ዘላቂ እንትን ሊኖረው አይችልም ማለት። ስለዚህ አሁን በቅቶናል፣ ያገኘነው ነገር በሌላ አይነት መልኩ መድገም አለብን ነው እያሉ ያሉት። በቃ በትላንት መንገድ መሄድ እንደማይቻል ገብቷቸዋል። ካለው ጫና አንጻር ለስልጣን አደጋ ሆኗል። ስለዚህ አዲስ ሂደት ውስጥ መግባት አለብን ነው። ያ ሂደት ደግሞ የምክክር ሂደት ነው ራሳቸው እንዳሉት። ግን እዛ ውስጥ ግን ምን አሉ? የሚቀጥሉት 5 ዓመታት እንዳታስቡት ከብልጽግና ውጪ ማንም ሀገሪቱን አይመራም። ስለዚህ ቅድመ ሁኔታ አስቀምጠውልሻል ማለት ነው። ነገ የፖለቲካ ፓርቲዎች ተነጋግረው ቁጭ ብለው ተወያይተው ለአገሪቱ የሚያስፈልገው አማራጭ ይሄ ነው ብለውና ያ የሚያቀርቡት አማራጭ የብልጽግናን የስልጣን ህልውና በተወሰነ ደረጃ ሚነካ ቢሆን ያስፈጽሙታል? አያስፈጽሙትም ማለት ነው። አያስፈጽሙትም ማለት ነው። ገደብ አለው። ከስልጣናችን መልስ ባለ ጉዳይ ችግር የለብንም። ስልጣናችንን ግን በተወሰነች ደረጃ የሚነካ አይነት ነገር ግን ከመሰለን እሱን አንቀበልም እያሉ ነው። አይሽ ከምናቸው አንጻር ነው የሚሉት፣ ከራሳቸው አንጻር ነው የሚሉት። የኢትዮጵያ ችግር ደግሞ ሊፈታ የሚችለው ከዛ perspective በማየት አይደለም፣ ከሌሎች አንጻር ካየሽው ነው። እውነት ለመናገር ሌላም ቦታ ላይ ተናግሬዋለሁ። ለህወሓትም ለብልጽግና ለየትኛውም የፖለቲካ ልሂቅ የሚያዋጣው ይሄ ማለት ራሱን ገንጥሎ የራሱ state የራሱ አገር መመስረት ለሚፈልግ የፖለቲካ ልሂቅ በሙሉ የሚጠቅመው አሁን ያለው ሁኔታ ነው። ቢባባስ ነው የሚጠቅማቸው። በዚህ ውስጥ በጣም ብዙ የፖለቲካ ልሂቃን እየተጠቀሙ ነው ያሉት። በጣም እዚህ ግቡ የማይባሉ የፖለቲካ ልሂቃኖች በጣም ትልቅ ተጽዕኖ ፈጣሪ እየሆኑ ነው ያሉት። አሁን በተፈጠረው ሁኔታ economically ሀብታም የሆኑበት ሰዎች አሉ። ስም የገነቡበት ሰዎች አሉ። አሁን ባለው ሁኔታ ሰላም ቢሆን ምንም አይነት ተጽዕኖ ሊኖራቸው የማይችል፣ በኢትዮጵያ ፖለቲካ ውስጥ እዚህ ግቡ ተብሎ ሊታወቁ የማይችሉ ሰዎች ታውቀውበታል። አሁን ያለው ሁኔታ ለብዙዎቹ በተለይ ብሔርተኛ ለሆኑት የፖለቲካ ኃይሎች በጣም ጠቅሟል። አሁን ያለው ሁኔታ ከራሳቸው አንጻር ካዩት ማባባስ ነው የሚሻለው። የኢትዮጵያ ችግርን በሌላ አይነት አማራጭ መፍታት የሚያስፈልገው ከራስ ውጭ በማየት ብቻ ነው። ለህዝቡ ሲባል ድርድሩ፣ ውይይቱ የሚያስፈልገው ለህዝቡ ሲባል ነው እንጂ ግጭትማ ለፖለቲካ ልሂቃኖች ይጠቅማል። በተለይ ለግጭት ጠማቂዎች የገንዘብ ምንጭ ነው፣ የስም ምንጭ ነው። እንዲቆም እኮ የማይፈልጉ እኮ አካላቶች እኮ አሉ። የማይፈልጉበት አንዱ ምክንያት እኮ ይሄ እኮ ቢቆም ስፍራ ስለሚያጡ እኮ ነው፣ ቦታ ስለሚያጡ እኮ ነው፣ ቦታ ስለሚያጡ ነው። ስለዚህ አሁንም የጠቅላይ ሚኒስቴሩ እይታ ከራሳቸው አንጻር ነው። ከራስ አንጻር ደግሞ ከታየ ሌላውም ከራሱ አንጻር ነው የሚያየው፣ አያግባባም። ኩልሱ ነገሮችን እኔ ከራሴ አንጻር ብቻ የማያቸው ከሆነ አንቺም የራስሽን አማራጭ ነው የምትወስጂው አይደለም? እሱን የተረዳሽ ጊዜ አንቺም የራስሽን አማራጭ ነው የምትወስጂው። የየራሳችን አማራጭ ደግሞ አያግባባንም። አሁን ያለንበት ሁኔታ ውስጥ ያለን ሁሉም የየራሱን አማራጭ እየወሰደ ስለሆነ ነው። በአማራውም ያለው ልሂቅ፣ በትግራይም ያለው ልሂቅ፣ በአፋርም ያለው ልሂቅ፣ በኦሮሚያም በደቡብም ያለው ልሂቅ ሁሉም የየራሱን አማራጭ ነው እየወሰደ ያለው፣ እየጠየቀ ያለው የየራሱን ጥያቄ ነው ሁሉም። ስለዚህ እሳቸውም የራሳቸውን አማራጭ ብቻ የሚያዩ ከሆነ ሌላውም የራሱን አማራጭ አይቶ ነው የሚገባው። ትክክል እኮ ሊሆን ይችላል እኮ የራስን አማራጭ አይቶ መግባት። ነገር ግን ይሄንን አላስነካም ማለት ነው ስህተት። መነካትማ ካለበት መነካት አለበት። ምክንያቱም የሚያስፈልገው የጋራ አማራጭ ነው። በጋራ አማራጭ ብቻ ነው ሀገር ሊድን የሚችለው፣ ህዝብ በሰላም ተረጋግቶ ሊኖር የሚችለው በጋራ አማራጭ ነው። ስለዚህ ከራሳቸው ውጪ ማየት ካልቻሉ በስተቀር ሌላውም ከራሱ ውጪ አያይም፣ ችግሩ የሚፈታ አይመስለኝም። በዚህ ሁለት ምክንያት አሁን የተለወጠ ያለ ሂደት ውስጥ መግባታቸው ላይሳካ ይችላል፣ ላይሳካ ይችላል። አንደኛ በጫና የመጣ ነው፣ በግዴታ የተቀበሉት ነው። ሁለተኛ አሁንም perspective ኣቸው ከራሳቸው አንጻር ነው። እንደውም አደጋ አለው፣ ሊያባብሰው ይችላል። እንደገና ሰውም ተስፋ ይቆርጣል እኮ አይደል? ከአንድ ሰው ልትጠብቂ የምትችይው አንዴ ወይ ሁለቴ ነው። ከዛ በኋላ ከዛ ሰው አትጠብቂ። Opinion form ታደርጊያለሽ። በቃ ያ ሰው እንዲህ ነው ብለሽ ማለት ነው። ከዛ በኋላ ያ ሰው የእውነት እንኳን ቢቀየር ያንን መቀየሩን አምኖ ለመቀበል ይቸግራል። ስለዚህ ማባባስ እድልም ጭምር አለው። ይሄ እንግዲህ ምናልባት ለአንዳንዶች እሺ እድል እንስጣቸው ብሎ እንዲሉ ሊያደርጋቸው የሚችል ይመስለኛል። ለአንዳንዶች እንደዛ ሊመስል ይችላል። ግን እነዚህን አንዳንዶች በዚህ ሂደት ውስጥ የሚታየው ነገር ቀጣይ ተስፋ ያስቆርጣል ማለት ነው። ነገ ከነገ ወዲያ ከዛ በኋላ የእውነት እንኳን ተቀይሮ እንኳን ቢመጡ ለመቀበል አስቸጋሪ ነው። አንድ እረኛ ታሪክ አለ አይደለም? ሁሌም ተኩላ ያለ ሰው ማስደንገጥ የሚፈልግ፣ የእውነት ግን ተኩላ የመጣ ጊዜ ትላንትና እንደ ቀልድ ሲያስደነግጣቸው የነበሩና የቀልዱን ነው የሚሉ ሰዎች የእውነት ተኩላ መጥቶበት ተኩላ በሚልበት ሰዓት አይ እሱ ቀልዱን ነው ማለት ጀመሩ። እንደዛ ነው ሊሆን የሚችለውና አደጋም ጭምር ያዘለ ነው። አይሳካም ብቻ ሳይሆን አደጋም ጭምር ያዘለ ነው። እየገቡበት ያለው እይታ፣ እየገቡበት ያለው አገባብ አደጋ ያለው ነው የሚመስለኝ እንደኔ።
እሺ ቴዲ፣ ወደሚቀጥለው ጥያቄያችን ስንሄድ የአብን አመራር የሆኑት የሕዝብ ተወካይ ምክር ቤት አባል አቶ ክርስቲያን ታደለ ጥያቄ ጠይቀው ነበረ በዚሁ በድርድሩ ዙሪያ ለጠቅላይ ሚኒስትሩ። ያቀረቡ ጥያቄ ምንድን ነው? ያው የህወሓት አመራሮች ከእስር የተለቀቁትን መልሰው እንዲያጤኑት ወይም reconsider እንዲያደርጉት ከጠየቁ reconsider እንዲያደርጉትም ጠይቀዋል። ከዛ በተጨማሪ ደግሞ በተለያዩ ሚዲያዎች ድርድር እየተካሄደ እንደሆነ እየተዘገበ እንደሚገኝ እና ይሄ ድርድር ደግሞ እየተካሄደ ነው ወይ ወይም ድርድሩ እውነትም የተካሄደ ነው ወይ፣ ስለ ድርድሩ እውነትነት፣ ድርድሩ ላይስ ማን ነው እየተሳተፈ ያለው፣ አደራዳሪው ማን ነው፣ እየተደራደሩ ከሆነ ደግሞ ቅቡልነቱ ላይስ አሸባሪ ተብሎ የተፈረጀ ቡድን ነው እና ህጋዊነቱስ ከአሸባሪ ከተባለ አካል ጋር መደራደር፣ እንዲሁም ህዝብ ቀጥተኛ ተጎጂ የሆኑት የአፋርና የአማራ ክልል ነዋሪዎች፣ የዛ ክልል ህዝቦች ምን አይነት reaction ነው የሚኖራቸው፣ ምንድን ነው የሚሉት የሚባለውስ ነገር ተጢኗል ወይ የሚል ጥያቄ አቅርበው ነበር። እና መጀመሪያ ለጥያቄው መልስ መልሷል የጠቅላይ ሚኒስትሩ ከአቶ ክርስቲያን ታደለ ለቀረበላቸው ጥያቄ? ከዛ ቀጥሎ ደግሞ ምን አይነት መልእክት ነው ያስተላለፉት ጠቅላይ ሚኒስትሩ በመልሳቸው ውስጥ?
በከፊል መልሰውታል፣ በከፊል አልመለሱትም። ግን ባልመለሱትም ጉዳይ ላይ ግን መልእክት አስተላልፈዋል። አጠቃላይ የሚፈለገው ሊያስተላልፉ የፈለጉትን መልእክት አስተላልፈዋል። ድርድሩን በሚመለከት እስካሁን ድረስ ድርድር አልተደረገም ነው ያሉት። ስለዚህ ከህጋዊነት ጋር የተነሳውን ጥያቄ መልሰውታል። በዚህ አልተደረገም፣ ስለዚህ አሁን መነሳት አያስፈልገውም፣ ህጋዊ ነው ወይ የሚለው ነገር ስንገባበት የሚነሳ ነው እና እኛም ብንሆን እናስበዋለን፣ ያን ህጋዊ ground ፈጥረን ነው የምንገባው የሚል መልእክት ያስተላለፈ ሊሆን ይችላል እና እሳቸው ሲመልሱ እስካሁን ድረስ ድርድር ውስጥ አልገባንም ነው፣ ግን እርግጠኛ ሁኑ ከዚህ በኋላ እንገባለን ነው መልእክቱ፣ ያ ነው። ከዚህ በኋላ በህወሓት በኩል ያለው ነገር እንደምንፈልገው ከመጣ ለመደራደር ምንም ዝግጅት ማነው ምንም የምናመነታበት ምክንያት የለም ነው። በደስታ ነው የምንቀበለው ነው ያሉት።
ግን በደስታ ነው የምንቀበለው ሲሉ እንትን ጨምረውም ነበር፣ መሸነፋቸውን ያመኑ እንደሆነ፣ እንደተሸነፉ ከተቀበሉ እና እንትን እንዴት ነው አደብ ከገዙ እኛ እንደራደር፣ ለመደራደር ዝግጁ ነን ነው። ምን አይነት እድል ይኖረዋል ህወሓት እንደተሸነፈ የሚያምንበት?
Okay፣ በነገራችን ላይ ራሳቸውንም እንደ አሸናፊ አልቆጠሩም። ህወሓት አደብ ከገዛ፣ ራሱን መቀየር ከቻለ አሉ እንጂ ህወሓት መሸነፉን ማመን አለበት እንደዛ በትክክል ያሉ አይመስለኝም። ምክንያቱም ራሳቸውንም ቢሆን እንዳሸነፉ አይደለም የቆጠሩት፣ እንደ አሸናፊ አይደለም ራሳቸውን ሲቆጥሩ የነበረው። ያሉት ነገር ጦርነቱን በሚመለከት በቂ ድል አግኝተናል ያሉት፣ በቂ ድል አግኝተናል ነው። በቂ ድል ማለት በቃ ኢትዮጵያን ህወሓት ሊያፈራርስ ነበር የመጣው፣ እንዳትፈርስ አድርገናል አይደል? ህወሓትን አሸንፈነዋል አይደለም። ያ ማለት ህወሓት ይዞት የመጣው ዓላማ እንዳይሳካ አድርገናል ነገር ነው መልእክቱ ማለት ነው። እና በቂ ድል አግኝተናል። ከዚህ በኋላ ይሄንን ጊዜያዊ የሆነ በቂ ግን የሆነ ድል በሰላሙ መድገም ካልቻልን ድሉ አይዘልቅም። ምክንያቱም የእርስ በርስ ጦርነት ውስጥ ምን አይኖርም፣ አሸናፊና ተሸናፊ አይኖረውም፣ ዘላቂ ድል ስለማይኖር ማለት ነው። ያንን ነው እያሉ ያሉት ማለት ነው። ስለዚህ እዛ ድረስ አንሄድም፣ ዘላቂ ድል እስኪፈጠር ድረስ አንሄድም። ያ ውጤቱ ምን ሊሆን እንደሚችል ይታወቃል። እንደውም ሌሎች ሀገራቶች እየገቡበት ጉዳዩን ያወሳስቡታል። ስለዚህ የግድ እዚህ ጋር ነገሩን አቁመን ሌላ የተፈጠረ አማራጭ ካለ፣ እድል ካለ ለሰላም እድል ሰጥተን እሱን መጠቀም አለብን ነው። ህወሓት ይሄ አይነት ፍላጎት ካለው በደስታ እንቀበለዋለን። የእሳቸው እንትን ግን ሲቀበሉት ምን አይነት የህግ ground እንደሚፈጥሩ ግን አሁን ላይ መናገሩን አልፈለጉም። መናገሩ ደግሞ ያልፈለጉበት ምክንያት ቅድሚያ በዛኛው ወገን ያ ፍላጎት አለ ወይ ወይስ የለም የሚለውን ማጣራት መፈለጋቸው ይመስለኛል። እና ከፊሉን መልሰውታል የምልሽ ለዛ ነው። ድርድሩ አልተጀመረም ካሉ የህጋዊነት ጥያቄ አሁን አይነሳም እንደማለት ነው። እንግዲህ አልተጀመረም ተጀምሯል ሌላ ጉዳይ ሆኖ ማለት ነው። የኔ እንትን ታውቂዋለሽ፣ ተጀምሯል። ጠቅላይ ሚኒስቴሩ አሁን ወቅቱ ስላልሆነ አልተናገሩትም። ወይንም ደግሞ officially ይፋዊ በሆነ አይነት መልኩ ሁለቱ ተደራዳሪዎች ጠረጴዛ ላይ ቁጭ ብለው የሚደራደሩበት ሁኔታ ገና አልተጀመረም። በሶስተኛ ወገን ግን ንግግሮች አሉ። ያ ንግግር ደግሞ ሁለቱ ቁጭ ብሎ በጠረጴዛ ዙሪያ ችግራቸውን የሚፈቱበትን መደላደል ወይንም ምቹ ሁኔታ የሚፈጥር እሱን ዓላማ ያደረገ ጉዳይ ነው። ያ እሱ በራሱ እንደ ድርድር መቆጠር አለበትም። እንደ ድርድርም ነው የሚቆጠረው። በሶስተኛ ወገን የሚደረግ ድርድር ተደርጎ ነው የሚቆጠረው። ስለዚህ ድርድሩ ተጀምሯል አልተጀመረም የሚለው ክርክር እሱ እንዳለ ሆኖ እሳቸው ግን አልተጀመረም ነው እያሉ ያሉት እና በዚህ የመለሱት አንድ ከፊል ጥያቄ አለ። በሌላ በኩል ያልመለሱት ደግሞ ህዝቡ እንዴት ይቀበለዋል የሚለውን በግልጽ አልመለሱትም፣ አልፈውታል። ስለዚህ የህዝቡ መቀበልና አለመቀበል ያን ያክል አላሳሰባቸውም እንደማለት ነው። በአንድ በኩል ካየ ነው እኛ ከተቀበልነው በቂ ነው ይመስላል እንደዛ። ሁለተኛው ተዘጋጁ ነው። Already እኮ እየነገሩን እኮ ነው፣ ድርድር ሊኖር እንደሚችል እየተናገሩ ነው ጠቅላይ ሚኒስትሩ። ስለዚህ ህዝቡ ምንድን ነው ማሰብ ያለበት? ድርድር እንደሚኖር ማሰብ ነው ያለበት አይደለም? ስለዚህ ድርድር መኖር የለበትም ካለ አሁን ላይ ራሱን አማራጭ ይወስዳል። አይ አለ ደግሞ ይኖራል ደግሞ ካለ የራሱን ዝግጅት ያደርጋል ማለት ነው። እንደዛ ነው እያሉ ያሉት እና መልእክት አስተላልፈዋል። በትክክል ህዝቡ ፈለገውም አልፈለገውም እንዲህ አይነት አማራጭ ግን ካለ እንገባበታለን። ስለዚህ ህዝቡም የራሱን አማራጭ ያስብ ወይንም ደግሞ የአካባቢው መስተዳደር የራሱን አማራጭ ያስብ በሚል እንደዚህ በዚህ አይነት መልኩ መልእክት አስተላልፈዋል። ለዛ ነው ጥያቄውን በከፊል መልሰውታል፣ በከፊል አልመለሱትም ነው። ግን ይሄ ቅድም እንዳልኩሽኝ ነው። አሁንም ቢሆን በጫና የመጣ ጉዳይ ስለሆነ እና በህወሓትም በኩል በብልጽግናም በኩል የራሳቸውን advantage አስበው የሚገቡበት ስለሆነ ምናልባት አስቸጋሪ ሊሆን ይችላል የመሳካት ጉዳዩ ማለት ነው። የመሳካት ጉዳዩ በራሱ ዓላማውስ ምንድን ነው የሚለው ነገር እንግዲህ ድርድር ጀምረናል ሲሉን የሚነግሩን ነገር ነው የሚመስለኝ። ግን እንደምታየው ግን ከሆነ ህወሓት ለምሳሌ ቅድመ ሁኔታዎች ያስቀምጧል አይደል ለድርድሩ። ጠቅላይ ሚኒስትሩ ግን ከአንድ ነገር ውጪ ቅድመ ሁኔታ ያስቀምጡ አይመስልም።
ስልጣናቸውን ካልሆነ በስተቀር ሌላውን በሚመለከት ግን እንገባለን ያሉት። ዋናው ከዛኛው ወገን በኩል ፍላጎት ይኖር ነው እያሉ ያሉት፣ እንገባለን ነው እያሉ ያሉት ማለት ነው። እንግዲህ ቅድመ ሁኔታዎች ያሉ፣ ያ ቅድመ ሁኔታ እንደ መንግስት እውቅና ይሰጠን እና ስልጣናችንን በሚመለከት እሱን ብቻ አትደራደሩብን፣ እሱን አትንኩብን እንጂ በሌላው ከዚህ መልስ ባለው ጉዳይ ላይ ሁሉ ለመነጋገር ለመደራደር ዝግጁ መሆናቸውን በሚናገር አይነት መልኩ ነው እንግዲህ ስለ ድርድሩ ምላሽ የሰጡት ማለት ነው።
ሌላው የተነሳው ጉዳይ ደግሞ በዚሁ በምክር ቤት ስብሰባ ውስጥ የኮሚሽነሮቹ ጉዳይ ነው። ትላንትና የብሔራዊ ምክክር ኮሚሽን ኮሚሽነሮች 11 ኮሚሽነሮች እጩ ቀርበው በምክር ቤቱ ጸድቀዋል። የዋና ሰብሳቢው ፕሮፌሰር መስፍን አርአያ ሆነው ተሹመዋል። ምክትል ዋና ሰብሳቢ ደግሞ ወይዘሮ ሂሩት ገብረስላሴ ተደርገው ተሹመዋል። የዛሬ ሳምንት አካባቢ ደግሞ የፖለቲካ ተቃዋሚ ፖለቲካ ፓርቲዎች የጋራ ምክር ቤት ሂደቱ እንዲቋረጥ የምክክር ኮሚሽነሮቹ አመራረጥ እና ይሄ የሀገራዊ ምክክሩም ሂደቱ ገለልተኝነት የጎደለው እና ግልጽነትም የጎደለው ስለሆነ አሁን ባለበት ይቋረጥ የሚል መግለጫ አውጥቶ ነበረ። እነሱም የተለያዩ ፖለቲካ ፓርቲዎችም በተቃውሟቸውን ቢያሰሙም ትናንትና ዕለት ግን 11 ኮሚሽነሮች ጸድቀዋል ማለት ነው። ዛሬም ጠቅላይ ሚኒስትሩ ምን አሉ? በኮሚሽነሮቹ ጉዳይ ላይ ሲናገሩ የብሔራዊ ምክክር ኮሚሽን ኮሚሽነሮች ሀሳቦችን ያነሳሉ እንጂ ወሳኞቹ የኢትዮጵያ ሕዝብ ነው የሚሆኑት በጉዳዩ ላይ ብለው ነበረ። ያው ኮሚሽነሮቹ እንደ ኮሚሽነር የየራሳቸው ወይም የራሳቸው ስልጣን ነው ይኖራቸዋል። አጀንዳዎችን እንትን ይላሉ። ለንግግር ለምክክር የሚቀርቡትን አጀንዳዎች እነሱ ነው የሚያጸድቁት የሚሆኑት እና መድረኩንም እንዲሁ እነሱ ናቸው የሚያዘጋጁት። ስለዚህ አሁን ይሄንን የተናገሩት ነገር በቅድሚያ እንዴት አየኸውና እውነትም መጨረሻ ላይ ወሳኝ የሚሆነው አሁን ባለው የዚህ አሁን ባለበት ቁመና የሀገራዊ ምክክር ኮሚሽኑ ኮሚሽነሮቹ ናቸው ወሳኝ የሚሆኑት ወይስ ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ሕዝብ ነው ወሳኝ የሚሆነው?
ይሄም በሚመለከት ያነሱት ነገር ትንሽ የሚያስገርም ነው። አንድም ወይ የኢትዮጵያ የፖለቲካ ኃይሎች እንግዲህ ብዙዎቹ ናቸው አይደል የእጩውን የኮሚሽነሮቹን አመራረጥ መሰረት አድርገው ገና ከጅምሩ ከሽፏል ያሉት ብዙዎች ናቸው። ገና ሳይመረጡም በፊት ይሄ ነገር አላማረንም ያሉና ራሳቸውን ያገለሉም አሉ። ስለዚህ እሳቸው እንደሚሉት የኮሚሽነሮቹን ሚና ስላልተረዱ ነው። ግልጽ እኮ ነው ማለት አዋጁ ላይ የተቀመጠ ጉዳይ ነው። አንድም ትንሽ የተቃዋሚ የፖለቲካ ኃይሎችን እነሱን የሚመሩ ግለሰቦችን ንቃተ ሕሊና መናቅ ይመስለኛል እንደኔ ማለት ነው። ይሄን ለምን ይላሉ ታዲያ? ማለት እሳቸው ባሉት ደረጃ ከሆነ አወያዮቹ ሚናቸው ብሎ እኮ መድረክ ማዘጋጀት፣ አጀንዳ መስጠት፣ በቃ ማወያየት ነው። ሌላው የሚወስነው የኢትዮጵያ ሕዝብ ነው ከተባለ ለምን እነዛ ሰዎች እንደዛ ጠየቁ? እሺ በሌላስ መልኩ እንየው። እሺ እነሱ እስከጠየቁ ጠቅላይ ሚኒስቴሩስ ወይም ብልጽግና ወይም ደግሞ የተወካዮች ምክር ቤት በዚህ ደረጃ ከሆነ ችግር ከሌለው ለምን አላሳተፏቸው? ለምን ለጥያቄያቸው መልስ አልሰጡ? ትኩረት ለምን አልሰጡት? ለምን አልሰጡትም? በዚህ ደረጃ ከሆነ ችግር የለውም የሚባል ከሆነ ለምንድን ነው ተቃዋሚዎች በብዛት ለሚያነሱት ጥያቄ ትኩረት መስጠት ያልተፈለገው? ለምንድን ነው? ሚናቸው ከዛ በላይ የሆነ ነው። ከዛም በላይ የሆነ ነው። ለዛ ነው አየሽ ይሄ የሌሎቹን የፖለቲካ ልሂቃኖች ወይንም የሌሎቹን የፖለቲካ ፓርቲ አመራሮችን ንቃተ ህሊናቸውን ከመናቅ ይጀምራል ያልኩሽ አንዱ በዛ ምክንያት ነው። ችግር ከሌለው እሳቸው በሚሉት ደረጃ ችግር ከሌለው ብልጽግና ቢቀበለው ምን ችግር ነበር? የህዝብ ተወካዮች ምክር ቤት አቁሞት ቢያነጋግራቸው እና በዚህ ደረጃ ቢያስረዳቸውስ ምን ችግር ነበር? አጣድፎ ወደዚህ ነገር ውስጥ መግባት ለምን ተፈለገ? ለምን ተፈለገ? የኮሚሽነሮቹ አመራረጥ እኮ በራሱ ግራ ያጋባል። አንድ ሶስት ሰዎች እኮ መጀመሪያ ከተመረጡት ከ42 ውስጥ የሉም፣ ያልነበሩ ሶስት ሰዎች ገብተዋል። ሶስት ሰዎች ገብተዋል። ፓርላማው 42 ሰዎችን አስተዋውቋል አይደለም? ከ600 ምናምን ሰዎች ውስጥ ከነዛ ውስጥ ነበር እንግዲህ 11 ሰዎች ይመረጣሉ የተባሉ። ሶስት ሰዎች ግን ከ42 ውስጥ ካልነበሩት ውስጥ አሁን 11 ውስጥ ገብተዋል። እና በዚህ ደረጃ ማወያየት ምናምን ምናምን ከሆነ ምን ያስፈልጋል?
ምን ያስፈልጋል? አንድ ሁለተኛ፣ በራሱ እሺ እንደው እንመናቸው ጠቅላይ ሚኒስቴሩ ካለን ምንስ ይፈይዳል? ማወያየት ከሆነ ስራው ምን ይፈይዳል? እውነት ለመናገር የኢትዮጵያን ችግር ለመፍታት የምናቋቁመው ኮሚሽን ማወያየት ብቻና መድረክ መፍጠር ብቻ ከሆነ ሚናው ለምን ያስፈልጋል? እውነት ይፈተዋል? ያንን እኮ ነው የምንለው። ማወያየት ብቻ አይደለም እንዴ! በነገራችን ላይ በውይይት ብቻ አይደለም የሚፈታው፣ ድርድር ያስፈልገዋል። በጣም የተለያዩ concept ኦች ናቸው። በዚህ ይሄ የሀገራዊ ምክክር ኮሚሽኑ ድርድር የማዘጋጀት ኃላፊነት ያለውን በአዋጁ መሰረት የኢትዮጵያ ችግር የሚፈታው በውይይት ብቻ አይደለም። ፖለቲካ እኮ የ interest ጉዳይ እኮ አይደል? የ interest ጉዳይ እኮ ነው። የ interest ጉዳይ እስከሆነ ጊዜ ድረስ በውይይት ብቻ አንግባባም። ጥቅምም ታሳቢ መደረግ አለበት። ስለዚህ ድርድር እኮ የሚያስፈልገው ፖለቲካ ውስጥ እኮ እንደውም ከውይይት በላይ ማለት እንዴ እውነታው ስለማይገባቸው ነው እንዴ አንዳንዶች ያዋጣናል ብለው እኮ ነው የሆነ አቋም እኮ የሚይዙት፣ ከጥቅማቸው አንጻር እኮ ነው እንጂ እውነታውን እኮ ስላጡትም እኮ አይደለም። በዛ ደረጃ የወረደ ንቃተ ህሊናም ኖሯቸውም እኮ አይደለም። ከጥቅምም አንጻር እኮ ነው አንዳንድ አቋሞች እኮ የሚያዙትና ክርር የሚደረጉት ማለት ነው። ይሄ የምክክር ኮሚሽን ድርድር የማድረግ ስልጣን የለውም። እውነት እሱ ሁሉ ያስፈልገዋል እኮ ነው የሚባለው። ይሄ የሌለው ኮሚሽንስ ምን ሊፈጥር ነው? እሺ የኢትዮጵያ ሕዝብ ውሳኔ የመንግስትን ስልጣንስ የሚነካ ከሆነ ኮሚሽኑ ይሄንን የማስፈጸም ስልጣን ከሌለው እንዴ ኪሳራ እኮ ነው፣ ኪሳራ እኮ ነው። እንደ እውነት እሳቸው ባሉትም ከሆነ ኃላፊነቱ አላስፈላጊ ኮሚሽን ነው፣ ለኪሳራ የሚዳርግ ኮሚሽን ነው። የማደራደር ስልጣን ሊኖረው ይገባል። የድርድር ምቹ ሁኔታዎችን መፍጠር መቻል አለበት። ያ ብቻ አይደለም፣ የሚወሰኑ ነገሮችን ሁሉ የማስፈጸም አቅም ሁሉ ሊኖረው ይገባል። Legal በሆነ ground ማለት ነው። የውሳኔ ሀሳብ ብቻ የሚያቀርበው ክትትል የሚያደርግ እንደዛ መሆን የለበትም። እንደውም በእሳቸው ደረጃማ ማወያየት ብቻ ነው፣ መድረክ ማዘጋጀት፣ አጀንዳ መምረጥ ብቻ ነው። ይህንን በዚህ አወዛጋቢ በሆነ አይነት መልኩ ኮሚሽን ማቋቋም አያስፈልግም። ይሄን ለማድረግ በዚህ አወዛጋቢ በሆነ አይነት መልኩ ይሄን የሚያደርግን ኮሚሽን ለማቋቋም ይሄን ያክል ትልቅ ትኩረት ሊሰጠውም አይገባም። ኮሚሽኑ ከዚህም በላይ ስልጣን ሊኖረው የሚገባ ነው ይመስለኝ። ሌላው መነጋገሪያ የሆነው ነገር ከዚሁ ጋር በተያያዘ ሁሉም የህብረተሰብ ክፍል መወከል አለበት፣ የሚጣል መኖር የለበትም። ስለዚህ ህወሓትንም ያካትታል ማለት ነው፣ እነ ኦነግ ሸኔንም ያካትታል ማለት ነው። ህወሓት አሁንም ቢሆን እድል አለው ያስብበት የተባለው ለዚህ ነው። ይኸውልህ መመለስ ያለበት ጥያቄ እኮ ነው። አሁን አይሽ አሳታፊነቱን ራሱ በሚመለከት ራሳቸውን ብለውታል። አካታች ካልሆነ፣ አሳታፊ ካልሆነ፣ ግልጽ ካልሆነ አስቸጋሪ ነው ብለዋል። ነገር ግን ራሱ እጩዎቹ የተመረጡበት መንገድ ግልጽም አይደለም። ቅድም ያልኩሽ ነው። ሶስቱ በምን መስፈርት ገቡ? 42 ውስጥ ያልነበሩት በምን መስፈርት? እንደውም ራሱ የተመረጡት ላይ ራሱ እኮ የብልጽግና ሰዎች ናቸው ራሱ የሚል ውዝግብ አለ። ግልጽነት ስለሌለ አንዱ መርህ እዛ ላይ ተጥሷል። አካታች ነው የሚለውንም በሚመለከት እንግዲህ እነ ህወሓትንም እነ ኦነግ ሸኔንም ያካትታል ወይ የሚለው ነገር በይበልጥ ህወሓትን እነ ኦነግ ሸኔን የገለጹበትን መንገድ ካየሽ ትንሽ አሳንሰው የሚያዩት እንደሆነ ያሳያል። ኦነግ ሸኔ ዓላማ የሌለውም ግራ ገብቷቸዋል። እሳቸው ራሱ በምን አይነት መልኩ ሊገልጹት እንደሚችሉ ግራ ነው የገባቸው እና ኦነግ ሸኔን ባያካትት እንኳን ቢያንስ ህወሓትን ሊያካትት የሚችል ይመስላል። የዛሬ ፓርላማ ቆይታቸው ያንን ነው። ስለ ትግራይ ህዝብ ተወካይ ሆኖ ነው የቀረቡት። ካየሽ ህወሓት እድል እንዳለው አሁንም ቢሆን እየተናገሩ ነው ያሉት። ነገሮችን ለማለዘብ እየሞከሩ ነው ያሉት እና ይህንን ስታይ እንግዲህ እነሱንም ሊያካትት የሚችልበት እድል ያለ ይመስለኛል። ነገር ግን ይሄ ሚናውን በሚመለከት ያ ብቻ ነው ሚናው የሚለው ነገር ግን ያ ብቻ ከሆነ በእርግጠኝነት ነው የምነግርሽ ሌሎች የፖለቲካ ፓርቲዎች እኔም ጨምሮ እኮ አመራረጡ ልክ አይደለም እኮ ባይ እኮ ነኝ። የሚያወያይ ደረጃ ስብስብ ስለሆነ ብቻ አይደለም ይሄንን የምንለው። መንግስትም እንደዛ የሚረዳውማ ቢሆን ኖሮ እሱም ቢሆን የጋራ ምክር ቤቱ ጨምሮ እኮ የተቃወመው እኮ ነው። እነሱን ሰብስቦ ማነጋገርና መፍትሄ መስጠት እኮ ይችል ነበር። የእነሱን ጥያቄ ችላ ብሎ በራሱ መንገድ ሊገባበት የፈለገው እኮ ዋነኛው ምክንያት ይሄ ኮሚሽን ከእሳቸው ካሉት በላይ ትልቅ ሚና ስላለው እኮ ሚና ያለው አካል ስለሆነ ነው። ስለዚህ እኔ በዛ መልኩ ነው ይሄንን የተረዳሁት ማለት ነው። መንግስት እየሄደበት ያለው መንገድ ትንሽ ብዙዎቹ እንደሚሉት ሳይጀመር ሳይሆን ከጅምሩ የከሸፈ ነው። እየሄዱበት ያሉት በራሱ መንገድ ነው መንግስት እየሄደበት ያለው። እንግዲህ የእጩዎቹን መረጫ፣ ይሄ ሁሉ መረጣ፣ ይሄ ሁሉ ውዝግብ እየተነሳበት፣ ጥያቄ እየተነሳበት ግልጽ ባልሆነ አይነት መልኩ ኮሚሽነሮቹን መርጠዋል። በቃ ይሄ ፓርላማውም አጽድቆታል። ከዚህ በኋላ እንግዲህ በዚሁ አይነት መልኩ ነው የሚሄደው። አሁን እንግዲህ እነ ህወሓትንም እናስገባ ቢባል ይሄንኑ ጥያቄ ነው የሚያነሱ። እኛ በማናቃቸው፣ እኛ ባልመረጥናቸው አካላቶች የሚመራን ሂደት ውስጥ አንገባም ቢሉ፣ እንኳን ለህወሓት በጦርነት ውስጥ ከብልጽግና ጋር ለገባ አካል ይቅርና በሰላማዊ መንገድ ራሱ እንኳን ሲታገሉ የነበሩ የፖለቲካ ኃይሎች የወሰኑት ውሳኔ ነው። ህወሓት ደግሞ በበለጠ ይሄንን ይወስንበታል ተብሎ ነው የሚታሰበው። እና ይሄ እንደው ቢቻል ተመልሶ መታየት ያለበት ጉዳይ ነው። ካልሆነ ግን ከመነሻው መግባባትን ያልፈጠረ ሂደት መግባባትን የሚፈጥር ውጤት ይኖረዋል ተብሎ አይታሰብም። የዚህ ኮሚሽን ዋነኛ ግብ ደግሞ መግባባትን መፍጠር ነው። እሱን ካልፈጠረ fail አድርጓል ማለት ነው። ከመነሻው መግባባት እየፈጠረ አይደለም። ስለዚህ በእንዲህ አይነት ምላሽ የሚታለፍ መሆን ያለበት አይደለም፣ መልሶ መታየት ያለበት ጉዳይ ነው የሚመስለኝ።
መንግስት ወይም ጠቅላይ ሚኒስትሩ በዚህ ደረጃ ለድርድሩ ፈቃደኛ ከሆኑ ወይም ክፍት ከሆኑ፣ ህወሓትም ደግሞ በየትኛውም ጊዜ እኛ ሰላምን እንፈልጋለን፣ ለድርድር ለንግግር ዝግጁ ነን የሚሉ ከሆነ፣ ሁለቱ አካላት እንዳይደራደሩ ምንድን ነው እያቆማቸው ያለው ነገር?
ሁለቱም ድርድሩን ያዩበት መንገድ ነው አንዱ እያቆማቸው ያለው ነገር። ሁለቱም ቅድም እንዳልኩሽኝ እያንዳንዱን ነገር የሚያደርጉት ከራሳቸው አንጻር ነው። እይታቸው ያ ነው። ከራሳቸው አንጻር ነው ነገሩን እያዩት ያሉት ማለት ነው። ህወሓትም ቢሆን እውነት ለመናገር ድርድሩን የሚፈልገው ለ advantage ነው። ለ advantage ነው። መንግስት ድርድሩን በጣም እየገፋው ስለነበር በዓለም አቀፉ ማህበረሰብ ዘንድ ህወሓት ቅቡል ሆኖ እንዲታይ ሲል ያደረገው ነገር ነው። ብልጽግናም አሁን ጫና ሲመጣበት የተቀበለው ነው እና በዚህ ሂደት ውስጥ የራሳችንን ነገር እንዴት እናሳካለን የሚለው ነገር ሁለቱም የሚያስቡት የቤት ስራ ነው። የሚያሳኩበት አይነት መንገድ እስኪፈጠር ጊዜ ድረስ ቀጥታ እዛ ውስጥ የሚገቡበት ሁኔታ አይኖርም። ይፋዊ በሆነ አይነት መልኩ እዛ ውስጥ የሚገቡበት መንገድ አይኖርም። ግን በሶስተኛ ወገን ግን የሚደረግ ንግግሮች ይኖራሉ። ይህ በነገራችን ላይ በየትኛው የጦርነት ወቅት ውስጥ የሚኖር ነው። ፖለቲከኞች በሌላ አይነት መስመር informal በሆነ አይነት መልኩ ንግግሮችን ያደርጋሉ እና አንዱ ምክንያት የሚመስለኝ ያ ነው። አንዱ ምክንያት የሚመስለኝ ሁለቱም የሚፈልጉትን advantage ለማግኘት የሆኑ ነገሮችን መፍጠር ይፈልጋሉ። እነዛን ነገሮች ተፈጥረው እስኪያዩዋቸው ጊዜ ድረስ ደፍረው ላይገቡባቸው ይችላል ማለት ነው። አንዱ ያ ይመስለኛል። ሁለተኛ የሚፈሩትም ነገር አለ። በተለይ በዚህ በመንግስት በኩል ላለፉት አንድ አመታት፣ ከአንድ አመት በላይ ድርድር ሲገፋ የነበረበትን መንገድ እናውቀዋለን። ሲገፋ የነበረበት ማለት ነው እና even የድርድር ሀሳብ የሚያነሳ አካል የሚወገዝበት ነበረ። እንግዲህ ዛሬ ጊዜው ተቀይሮ ይህንን የሚያወግዙ አካላቶች እንግዲህ ጭራሽ አንሺዎች ሆነው ስለሆነ ነው እንጂ የሆነ ወቅት ላይ በጣም የሚያስወግዝ ጉዳይ ነበረ። እንግዲህ የመንግስትን አይን አይተው ነው፣ የመንግስትን ፍላጎት ተረድተው ነው በዛ ደረጃ ሲያወግዙ የነበረው። መንግስትን ፍላጎቱ ድርድርን መግፋት ነበረ። በዚህም ምክንያት የፈጠረው የሆነ የፖለቲካ ማህበረሰብ አለ፣ ድርድርን የሚጠላ፣ የመንግስትን ፍላጎት ቀልብሶ ለራሱ ዓላማ የተጠቀመበት አካል አለ። ይሄ አካል ማለት ድርድር ቢኖር፣ ሌሎች የፖለቲካ ኃይሎች ወደ ጠረጴዛ ቢመጣ ስፍራ የሚያጡ ማለት ነው። ስፍራ የሚያጡ፣ ያ ማለት መሳሪያ ይዘው ፎቶ በመነሳት ቅቡልነት ያገኙ ፖለቲከኞች አሉ። እነዚህ አካላት ድርድርን አምርረው ነው የሚጠሉት። ምክንያቱም ልክ ወደ ጠረጴዛ ሲመጣ ለእነሱ የሚሆን ቦታ አይኖርም። ጠረጴዛው ላይ ለእነሱ ያለው ቦታ አሁን በተፈጠረው አሁን ባለው ወቅታዊ ሁኔታዎች ላይ ነው ለእነሱ የሚሆን ቦታ፣ ምቹ ሁኔታ የተፈጠረው። ስለዚህ እነዚህ አካላቶች ህዝብ ውስጥ ዞሮ ዞሮ የሰሯቸው ስራዎች አሉ። ህዝቡ ለህወሓት ካለው ጥላቻ ጋር በተያያዘ ማለት ነው። ለህወሓት ካለው ጥላቻ ጋር በተያያዘ እና ያንን ነገር ተጠቅመው ምናልባት የሆነ አይነት እንቅስቃሴ ሊያደርጉ ይችላሉ። አሁን ባለው ሁኔታ ያንን አይነት እንቅስቃሴ እንደ ብልጽግና ያንን አይነት እንቅስቃሴ ማቆም አልችልም የሚል ስጋትና ፍርሃት ያለ ይመስለኛል። ወይም ደግሞ ይሄንን ማቆም የሚቻልበትን አቅም እስከምንፈጥር ጊዜ ድረስ ወይም ደግሞ ይሄ እንቅስቃሴ ሊፈጥር የሚችለውን cost መቀነስ በሚያስችል አይነት መልኩ ማሳነስ የሚቻልበት እድል እስኪፈጠር ጊዜ ድረስ ነገሩን ሊይዘው ይችላል እና ከስጋት ከፍርሃት ጋር ጭምር የተያያዘ ይመስለኛል ማለት ነው። እንደዚያ ይመስለኛል። አሁን ግን እየተነሳ ግን ያለው እውነት ለመናገር ከፍላጎትም አይደለም፣ ብቸኛ ስልጣንን ማስቀጠል የሚቻልበት አማራጭ ሆኖ ስለተገኘ ነው። ከዚህ ውጪ ከሆነ እርዳታ እየቆመ ነው። እርዳታ እየቆመ ነው። እንደውም በአንጻሩ ማዕቀብ እየተጣለ ነው። ማዕቀብ እየተጣለ ነው። ጦርነቱን ደግሞ መጨረስ አይቻልም። እንዳሉት ነው ጠቅላይ ሚኒስቴሩ። የእርስ በርስ ጦርነት ነው፣ ዘላቂ የሆነ ድል አይኖርም። የህዝብ መሰረት የያዘ ነው በሁለቱም በኩል፣ በሁለቱም በኩል። ስለዚህ ምንም መፈናፈኛ የለም። ከዚህ ውጭ ሌላ አማራጭ ማየት አይቻልም። ይልቁንስ በዚህ ውስጥ የራሴን advantage እንዴት አስቀጥላለሁ፣ የራሴን ስልጣን እንዴት አስቀጥላለሁ ብቻ ተብሎ ነው ሊታሰብ የሚችለው ማለት ነው። ስለዚህ እንደኔ ድርድር ውስጥ በቀጥታ እንዳይገባ እንቅፋት የሆኑት እነዚህ ሁለት ነገሮች ይመስለኛል። የራስን advantage ማግኘት የሚያስችል ሁኔታዎችን ፈጥሮ ድርድር ውስጥ የመግባት ፍላጎት አንድ፣ ሁለተኛ ምናልባት ድርድር ውስጥ ሲገባ ሊፈጠር የሚችለውን resist የተቃውሞ እንቅስቃሴ እሱን መቀነስ ወይንም ደግሞ ማቆም የሚቻልበትን ምቹ ሁኔታ ለመፍጠር ሲባል ይመስለኛል እንጂ ድርድር ውስጥ ከመግባት ውጭ ሌላ አማራጭ የለም።
እሺ ቴዲ፣ ላካፈልከን አስተያየት በጣም ነው የማመሰግነው። ያሉኝን ጥያቄዎች ጨርሻለሁ። የቀረህ ነገር ካለ?
እንግዲህ ቅድም እንደተናገርኩትኝ ነው፣ በጣም ብዙ ነገሮችን ነው ያነሱት። በእርግጠኝነት እሳቸው ዛሬ ፓርላማ ላይ የተናገሩትን ነገሮች መነሻ እያደረግን የምንወያይባቸው ቀጣይ ርዕሰ ጉዳዮች ይኖራሉ። በየወቅታዊ ጉዳይ ላይ ስለምናነሳ ያን ወቅታዊ ጉዳይ ዛሬ ላይ ፓርላማው ላይ ከተናገሩት አንጻር መቃኘት የምንችልበት ወደፊት ያሉ ሰፊ ፕሮግራሞች ይኖሩናል እና ተመልካቾች ያንን ታሳቢ ቢያደርጉት ጥሩ ነው። ለአሁን ግን ቅድም እንዳልኩትኝ ነው፣ አንድ ነገር ላይ ብቻ አተኩሮ መነጋገር የተሻለ ነው። ከዛ ውጪ ሁሉንም ነካክቶ ማለፍ ነው የሚሆነው። ስለዚህ ያልተነሱ ነገሮች ካሉ፣ ምናልባት በደንብ ያልተብራሩም ነገሮች ካሉ ብዙ ጊዜ ይኖራሉ፣ ብዙ ጊዜ ይኖራሉ። ጥያቄዎች፣ ሀሳቦች መኖራቸው በነገራችን ላይ የሚጠቅመን ለዛ ነው። ጠቅለል ያለ ነገር ነው እኔ ብዙ ጊዜ የምናገረው። ዝርዝር ውስጥ ሊያስገባኝ የሚችለው ተመልካቾች ራሳቸው የሚያነሷቸው ሌሎች እይታዎች፣ ጥያቄዎችና አስተያየቶች ናቸው እና እነሱን የምናብራራበት እድል ይኖራል። ለዛሬ ግን ይበቃ ይመስለኛል።
እሺ ቴዲ። እሺ ተመልካቾቻችን፣ አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ሀሳብ አስተያየት ካላችሁ comment section ላይ አስፍሩት። በሚቀጥለው ፕሮግራም የምናየው ይሆናል። እስከዛው መልካም ጊዜ።